ሰላም ሰላም፣ ውድ የተከበራችሁ የቻናል የተከታታይ ሰላማችሁ ይብዛልኝ በያላችሁበት። Wow፣ እውነት ለመናገር ያክል ዛሬ ይዤላችሁ የመጣሁት ለየት ያለ ነገር ነው። ፍቅርዬ እና አብርሽ ፍቅራቸው እንደቀጠለ ነው እንዴ፣ እንደተሟሟቀ ነው። እሱ ትናንት surprise አድርጓታል። ዛሬ ደግሞ እሷ እሱን surprise አድርገዋለች ማለት ነው። Wow፣ ፍቅርዬ ቅብጥ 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 እያለች ነው። በዛ አጋጣሚ እኔ አንድ ነገር መናገር እፈልጋለሁኝ ስለ ዛሬው ከማውራቴ በፊት ማለት ነው። አብዛኞቻችን አብርሽን አልተረዳነውም። አብርሽን የተረዳነው እንደ ልክስክስ እና ለሩታ ጋር እንደተለያዩ እንደዛ አይነት ነገር ነው ያሰብነው። ዛሬ ላይ ለአብርሽ አንዳንድ ሰዎች አንዳንድ ቦታ ላይ ሞትን እየተመኙ ነው። ይሄ መልካም ወጣት ነው። በነገራችን ላይ አብርሽ ፍቅርን አፍቅሯት ወይንም ከፍቅር ጋር ፍቅራቸው ታድሶ አይደለም። እኔ የሆነ መረጃ ደርሶኛል። ፍቅርን support እያደረጋት ነው። የፍቅር ቻናል እንዲያድግላት እያገዛት እንጂ ስራ እየሰሩ እንጂ እነሱ ፍቅር ጀምሮ አይደለም። ይሄን ያልተረዳችሁ አንዳንድ በጎች አብርሽን እንትን እንበለው፣ እናንተ ለሰው ልጅ ሞት ትመኛላችሁ? ምን አይነት ተንከሲስ ናችሁ? ምን ችግር አለው? እሱ መልካም ልብ ነው ያለው፣ መልካም ሰው ነው። ቢረዳት ምን ችግር አለው? ቢያግዛት፣ ፈገግታዋን ቢመልስላት፣ ቆይ ችግሩ ምንድን ነው? ስራ ነው እየሰራ ያሉት። ስራ መሆኑን እያወቃችሁት እንዴት ሞት ያክል ትመኙትላታላችሁ ለሱ? በጣም ለማንኛውም ታሳፍራላችሁ። ፍቅርና አብርሽ ግን ይመቻችሁ። አብርሽ ደግሞ መልካምነትን ቀጥልበት። አንተ ለእሷ support ማድረግህን አታቁም። አንተ ለሩታ ፍቅር ቦታ ጊዜ ይኖርህ እንጂ ሌላውን ሰው support ስለምታደርገው ነገር ማንንም እንዳትሰማ፣ ስለ አንተ መልካም ልብ ማለት ነው። ግን እንደዚህ አይነት ክፉ ነገር ባትመኙ በሰው ላይ በጣም መልካም ነው። እኔ በጣም የሚያሳፍር ነው የሆነ ነገር ሰምቼ ይሄ አብርሽን በሴት ልጅ ላይ እንዴት ይጫወታል፣ የሆነ ነገር ማስደረግ አለብኝ ብር ከፍዬ ምናምን ስትል አንዷ ሰምቻት ሰውነት ያንቀጠቀጠኝ። ምን ያክል አረመኔዎች ነን አልኩኝ እኔ ለራሴ፣ ምን ያክል ጨካኞች ነን አልኩኝ። እንዴ ምን እናንተ ስታስቡት አብርሽ እንዲ ከብት ይመስላችኋል? የማያስብ ይመስላችኋል? እንዴ እንደ ጨካኝ ወንድ ነው እንዴ የምታዩት? እንዴት ነው? እንዴት ሆኖ ነው አሁን ከሩታ ጋር እንደዛ ሽምግልና ተልኮ ብዙ ነገር ቤተሰብ ተዋውቆ ምናምን ነገር ሊከዳት የሚችለው? ቢከዳትስ እንደው በአደባባይ መጥቶ ተለያይተናል ብለው የሚያወራ ይመስላችኋል እንዴ? እንዴት ነው የምታስቡት? ስራ መሆኑን እያወቃችሁት እንዴት ለሰው ልጅ serious ሆናችሁ ሞት ትመኛላችሁ? ለማንኛውም ግን ለሁላችንም ልብ ይስጠን። ያው ወደ ዛሬው ልሸጋገርላችሁ። ዛሬ ፍቅርዬ አብርሽ ለእኔ በጎ ነገር አድርጎልኛል ከሚባለው በላይ ደስተኛ አድርጎኛል። ስለዚህ እኔ ደግሞ ለሱ ደስተኛ ማድረግ አለብኝ፣ ለየት ያለ ቦታ ወስጄ እንደዚህ ማዝናናት አለብኝ በማለት ደስ የሚል ነፋሻ ቦታ ወስዳ አዝናንተዋለች ማለት ነው። ባህር ላይ ዋና አደረጉ ምናምን ነገር በቃ ፍርክስ ብለው በደስታ። ደግሞ ፍቅርዬ ከአብርሽ ጋር ስትሆን ደስታዋ የሌለነ more more ማለት ነው። ሁልጊዜም ደስተኛ ሁኒ። ሴት ልጅ መከፋት የለባትም። ሁልጊዜ እሱ እንደ እህቱ ነው support እያደረገ ያለው። እናንተ ደግሞ በሌላ ነገር ነው ያሰባችሁት። ለማንኛውም ልብ ይስጣችሁ። ፍቅር ግን ሁልጊዜም ደስተኛ ሁኒ። አብርሽም እንደዙ ከእሷ ጋር ሆኖ ምናምን ነገር እሱም እኮ ያለው ደስታ ተፍቅር ጋር ሲሆን እስማ ይለያል። እና የእውነት ቢሆን ካሜራ ላይ የምትመጣ አይደለም ሩታ፣ እንዴ ብዙ ነገር ትሆናለች ሩታ። ምክንያቱም ሩታ ማለት ለፍቅር ዋጋ የከፈለች ሴት ናት። ብዙ ነገር ተብላለች። ፍቅር ማለቴ ሩታ ፍቅርን ፈልጋ ነው ወደ አብርሽ የመጣችው፣ ገንዘብን ፈልጋ አይደለም። ትክክለኛ ፍቅርን ፈልጋ ነው የመጣችው። አብርሽ ከሩታ ጋር በሆነ ጊዜ ነው life ኡ change ሆነው የተቀየረው። ከሩታ ጋር ሩታ ለአብርሽ ብዙ ነገሮችን ቀይራለታለች። ይሄ የታወቀ ነገር ነው። ይሄ የማይካድ ነው፣ የማይፋቅ ነው። እና ይሄ ሁሉ ዋጋ የከፈለችበትን ፍቅር ዝም ብላ ሜዳ ላይ የምትበትን ሞኝ ሴት አደረጋችኋት ሩታን። በሉ በሉ ዝም በሉ እና እያንዳንዷ ቪዲዮ ላይ አብርሽ ከሩታ ጋር ተለያይተው አያውቁም። አንድ ቀንም ተለያይተው አያውቁም። እንደውም ዛሬም አብረው ሊሆኑ ይችላሉ በዛሬው ቀረጣ ላይ። አሁን ፍቅርና አብርሽ ብቻቸውን እዛ ሲዋኙ ሩታ ቤት ቁጭ ብላ ቴሌቪዥን ስታይ የምትውል ይመስላችኋል? ስታስቡት ስራ መሆኑን እያወቃችሁት እኝኝኝ በቃ ምቀኝነት ይመስለኛል ይሄ ሁሉ ማለት ነው። እኛ እኮ እያወቅን አውቀን ነው እንዳላወቀ ምናምን ነገር ይመቻችሁ የምንላቸው ይኸው ነው።
ግን እንደዚህ ስር ሰደድ ደግሞ ተንኮል ስታስቡ፣ ለሰው ልጅ ሞትን ያክል ስትመኙ ዝም አንልም። ያ እውነታውን እንናገራለን። እንዲህ እውነታው እኮ ይሄ ነው፣ ለምን መጥፎ ነገር ታስባላችሁ ብለን እንናገራለን። እና ጅል አንሁን። የምር ጅል መጃጃል ጥሩ አይደለም፣ እንደዚህ ሲበዛ ማለት ነው። እና የሰው ደስታ አንዳንዶቻችን ደግሞ ሴት ልጅ ሁሌ ጊዜ እንድታለቅስ፣ እንድትሰበር፣ በተለይ ደግሞ ፍቅር እንድትሰበር፣ እንድታለቅስ ምናምን የሚፈልጉ ሰዎች አሉ። ይሄ ጥሩ አይደለም። ሩታም ማልቀስ የለባትም፣ ፍቅርም ማልቀስ የለባትም። አብርሽም ለሴት ልጅ ክብር ስላለው ነው፣ እንደ እህቱ ስላያት ነው እንጂ ትናንትና የተለያትን ፍቅረኛውን ዛሬ እንደገና ወደሱ ህይወት ያመጣታል ማለት አይቻልም። እዚ ጋር ሌላ ህይወት እያለው ከሩታ ምን ይጎልበታል? አቋሟ፣ መልኳ፣ እርጋታዋ፣ ሁሉ ነገር እኮ ሩታ አሟልቶ የሰጣት ናት። እና ይችን ሴት ዝም ብሎ የሚጥላት ይመስላችኋል? እንዱ ስታስቡትን ቆም ብላችሁ አስተውሉ። እናስተውል፣ የምር እናስተውል። ጥሩ አይደለም እንደዚህ ሰውን ማስቀየም። ለማንኛውም የኔ ውድ ቤተሰቦች፣ የሰው ደስታ የሚያስደስታችሁ ለሰው ልጅ መልካም ነገር ተመኙ። እውነት ለሰው ልጅ መጥፎ ነገር አታስቡ። መልካም ነገር በቻላችሁት አጋጣሚ ተመኙ። እነዛ በስሬሱ ግን እነ ዳኒ እነ ጥጌ ነገር ሲቆፋፍሩ የነበሩት የምር ሩታና አብርሽ እንዲለያዩ ነበር ያንን ሲያደርጉ የነበረው። ነገር ግን እነሱ ምንም ሆነ ምንም አይለያዩም፣ መቼም አይለያዩም። ማንም ሰው ይደክማል፣ ሲደክሙ ይኖራሉ እንጂ አይለያዩም። ይኸው ነው ያለው ነገር። እና ሰውን ደግሞ እንደዚህ ስር ሰደድ ስድብ ባነሳደብ መልካም ነው። ፍቅርን መሰደብ ባሰድቧት መጨረሻውን ሳታዩ አትናገሩ መጥፎ ነገር። ገና ከአብርሽ ጋር ሀ ብላ ቪዲዮ ስትሰራ ምናለች? መጥፎ ነገር እንዳትናገሩ ብላለች። በመጀመሪያ ጊዜ እንደመጣ የተገናኙ ጊዜ ማለት ነው። መጨረሻውን ሳትየው አለች። አብርሽ ደግሞ ፍቅርን 100,000 እናስገባት ብሎ ቃል ገብቷል። 200,000 ያንንም ተግባራዊ ለማድረግ ሊሆን ይችላል ብለን እንኳን ማገናዘብ የተሳነን ሰዎች በጣም ብዙ ነን። ብቻ ልብ ይስጠን ለሁላችንም እውነት።